የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ እያካሄደ በሚገኘው መደበኛ ስብሰባው በወቅታዊ አገራዊ የጸጥታ ጉዳይና እየተወሰደ ባለው የሕግ ማስከበር እርምጃ ላይ ተወያይቷል። አሸባሪ ቡድኖቹ በተለያዩ የአገሪቱ ክፍሎች በንጹሐን ላይ የፈጸሟቸው ግድያዎች በፓርቲው ተወግዘዋል። የሽብር ቡድኖቹ እየተወሰደባቸው ባለው ጠንካራ የሕግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ በሚል መሰል ጭፍጨፋዎች እየፈጸሙ መሆኑን ኮሚቴው ገምግሟል። የሕግ ማስከበር እርምጃው ከዚህ ቀደም የብሔራዊ ደህንነት ምክር ቤቱ ባሳለፈው ውሳኔ መሰረት ተጠናክሮ እንደሚቀጥል ኮሚቴው አስታውቋል። የኦሮሚያ ክልል ርዕሰ መስተዳድርና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ሽመልስ አብዲሳ እንደተናገሩት አሁን ላይ የጸጥታ ኃይሉ ከህዝብ ጋር በመቀናጀት የሽብር ቡድኑ ላይ እየተወሰደ ያለው እርምጃ ውጤት እያመጣ ይገኛል።
በጋምቤላ፣ በደምቢዶሎ፣ በገምቢና በገምቢ ዙሪያ በተደረጉት የሽብር ጥቃቶችን ስራ አስፈጻሚ ኮሚቴው አውግዞታል። ፍጹም ተቀባይነት የሌለው ኢሰብአዊ የሆነ ድርጊት መሆኑን አቋም ወስዷል። እነዚህ አሸባሪ ቡድኖች የሚያደርጉትን ጥቃት ለመቀልበስ ባለፈው በጸጥታ ምክር ቤት የተቀመጠው አቅጣጫ ተጠናክሮ እነዚህን ኃይሎች አደብ ለማስገዛትና መስመር ውስጥ ለመክተት ተጠናክሮ እርምጃ መወሰድ እንዳለበት አቅጣጫ ተቀምጧል። ወደ ኦፕሬሽንም ተገብቶ ነው ያለው። ባለፉት ቀናቶችም በጣም የሚያበረታቱ ውጤቶች ተገኝተዋል። ህዝቡም ተደራጅቶ በየስፍራው ራሱን የመከላከል፣ ጠላትን የማጋለጥ፣ ሴሉን የማጋለጥ እርምጃዎችን የመውሰድ እንቅስቃሴ ውስጥ ገብቷል። ይሄ ተጠናክሮ እንዲቀጥልና ኢትዮጵያን ወደ ሙሉ ሰላም የማሸጋገሩ ስራ በአፋጣኝ እንዲከናወን ስምምነት ላይ ተደርሷል ማለት ነው።
ብሔራዊ ደህንነት ምክር ቤቱ ባስቀመጠው አቅጣጫ መሰረት በኢትዮጵያ የተለያዩ አካባቢዎችን ለህዝብ ጥያቄ ምላሽ የሰጡ ህግ የማስከበር እርምጃ መከናወኑን የተናገሩት ደግሞ የአማራ ክልል ርዕሰ መስተዳድርና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት ዶክተር ይልቃል ከፋለ ናቸው። አሸባሪው ሸኔን ጨምሮ የህብረተሰቡን ሰላምና ደህንነት አደጋ ላይ ጥለው በነበሩ በርካታ ህገወጥ ኃይሎች ላይ ህግ የማስከበር እርምጃ ተወስዷል ብለዋል። ነገር ግን አሸባሪው ሸኔ ከሰሞኑ የጸጥታ ኃይሎች በሌሉባቸው አካባቢዎች በመሽለክለክ በሰላማዊ ዜጎች ላይ ያነጣጠረ አሰቃቂ ጥቃት መፈጸሙን ተናግረዋል። ይህን መሰረት ያደረገ የህግ ማስከበር ዘመቻ ተጠናክሮ እንዲቀጥል ኮሚቴው አቅጣጫ ማስቀመጡንም ተናግረዋል።
በጋምቤላ፣ በደንቢዶሎ፣ በግምቢ አካባቢ ሸኔ በንጹሃን ወገኖቻችን ላይ እጅግ በጣም ዘግናኝ አረመኔያዊ የሆነ ጭፍጨፋ አካሂዷል። ይሄ በጣም አሰቃቂ ጭፍጨፋ ነው። ይህን ጉዳይ በመመልከት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባውን ከመጀመሩ በፊት በተባበረ ድምፅ አውግዟል። ማውገዝ ብቻ ሳይሆን ይህ ጨፍጫፊ ኃይል ይሄን ዘግናኝ የሆነ ጭፍጨፋ የሚያካሂደው እነዚያ ንጹሐን ወገኖቻችን ወንጀል ኖሮባቸው ሳይሆን የሀገራችንን ሕዝቦች በሰላም እንዳይኖሩ ለማተራመስና እርስ በርሳቸው አከፋፍሎ ለማጋደል ስላሰበ ነው። ስለሆነም የሀገራችን የጸጥታ መዋቅር ተናቦና ተቀናጅቶ ተገቢውን እርምጃ በተከታታይ በመውሰድ የሕዝባችን ሰላምና ደህንነት ማስከበር አለበት የሚል አቅጣጫም የነበረውን አጠናክሮ አስቀምጧል።
በየትኛውም ክልል በሰላማዊ ዜጎች ላይ የሚፈጸም ጥቃት የሁሉም ኢትዮጵያውያን ጉዳይ መሆኑን ያብራሩት ርዕሳነ መስተዳድሮቹ ኢትዮጵያውያን አንድነታቸውን ጠብቀው የሀገር ጠላት የሆኑ ኃይሎችን በጋራ ሊታገሉ እንደሚገባም ጥሪ አቅርበዋል። አሸባሪው ሸኔ ከሰሞኑ የፈጸመው ጥቃትም ኢትዮጵያውያንን እርስ በርስ ለማባላት ያለመ ሴራ ስለመሆኑ አንስተዋል።
ይሄ ሽብር ቡድን ዓላማ የለውም፣ ዓላማ የለውም። የሽብር ጥቃት አማራ ክልል የሚፈጸም፣ ኦሮሚያ ክልል የሚፈጸም፣ ቤንሻንጉልም፣ ጋምቤላም ይሁን ደቡብ የትኛውም ክልል ውስጥ ቢሆን የሽብር ጥቃት የሽብር ጥቃት ነው፣ ኢሰብአዊ ነው እና በምንም መለኪያ ምንም ተቀባይነት የለውም። የኢትዮጵያ ጠላት ነው። እነዚህን የኢትዮጵያ ጠላቶች በሰከነ መንገድ፣ የኢትዮጵያን አንድነት በሚያስቀጥል መንገድ እና በበሰለ መንገድ እርምጃዎችን መውሰድ፣ የኢትዮጵያን አንድነት የማረጋገጥ ስራ መስራት ይገባናል።
ተስፋ ስለቆረጡ ሌላው ሕዝብ እርስ በርሱ እንዲባላ እንዲጋደል ምክንያት እየፈለጉ ዘርን ባህልን መሰረት አድርገው የሚጨፈጭፉ ናቸው። ይሄ በየትኛውም አካባቢ መወገዝ ያለባቸው፣ መጥፋት ያለባቸው መሆኑ ሁሉ ዳር እስከ ዳር ያለው የሰው ልጅ ሁሉ መስራት ያለበት ጉዳይ ነው ብዬ አስባለሁ። ስለዚህ እነዚህን ኃይሎች መዋጋት አለብን። ያለን አማራጭ መዋጋት ብቻ ነው። እነዚህን ኃይሎች መቆጣጠርና ማጥፋት ብቻ ነው። ሌላ አማራጭ ሊኖረን አይችልም።
ህብረተሰቡ መንግስት እየወሰደ ላለው ህግ የማስከበር እርምጃ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ጥሪ ቀርቧል።
የተሽለኮለከ በድብቅ የተለያየ ነገር የሚያደርገውን ይህንን የተሸነፈ የፈሪዎች ስብስብ ጠርጎ መስመር ማስያዝ ይገባል። እሱ ላይ ጠንከር ያለ እርምጃ እየተወሰደ ነው ያለው። እሱን አጠናክረን እንቀጥላለን።
መንግስት የህዝቡን ሰላምና ደህንነት ለመጠበቅ ሲል የጀመረውን ህግ የማስከበር ስራ አጠናክሮ ይቀጥላል። ይሄን ለማድረግ ህብረተሰቡ ጋር አብሮ ወንጀለኞችን በየአካባቢ እየጠቆመ፣ ለመንግስት አሳልፎ እየሰጠ፣ መረጃ በመስጠት በየአካባቢው ከሚገኘው የጸጥታ መዋቅራችን ጋር አብሮ እየሰራ ነው። ይሄኛውን ትብብሩንና ቅንጅቱንም አጠናክሮ መቀጠል ይገባል ብዬ አምናለሁ።
የሸኔ የሽብር ቡድን በሰላማዊ ዜጎች ላይ የፈጸመው ጥቃት የትኛውንም ብሔር የማይወክል የሁሉም ኢትዮጵያውያን ጠላት መሆኑን የሚያመለክት መሆኑን የኦሮሚያ ክልል ፕሬዝደንት ሽመልስ አብዲሳ ተናግረዋል። በአሁኑ ሰዓት በሽብር ቡድኑ ላይ ከሚወሰዱ እርምጃዎች በተጓዳኝ ጥቃት በተፈጸመባቸው አካባቢዎች የሚኖሩ ዜጎችን የማረጋጋት ስራ እየተሰራ ነው ብለዋል።
ህጻናት፣ ሽማግሌዎች፣ አሮጊቶች ላይ በጣም ኢሰብአዊ የሆነ፣ ከኢትዮጵያ ባህል የወጣ፣ በጣም የሚያሳፍር ተግባር ነው የፈጸሙት። የመጨረሻው የፈሪ ዱላ ነው ህዝቡ ላይ ያሳረፉት። የተሸነፈ ኃይል ስለሆነ ነው ይሄን እያደረገ ያለው። እንግዲህ ይሄንን ህዝቡን የማወያየት የማረጋጋት ስራ እየተሰራ ነው ያለው። በአጠቃላይ ግን ጠላት እንደፈለገ እንዳይንቀሳቀስ የማድረግ ሰፊ ኦፕሬሽን ውስጥ ተገብቷል ማለት ነው። ሁሉ በላይ ግን ህዝቡ እንዲደራጅ፣ እንዲነቃ፣ ራሱን ባለበት አካባቢ እንዲከላከል የማድረግ፣ ጸጥታ ኃይሉ ደግሞ እግር በእግር እየተከታተለ ይህንን ህዝቡ የሚሰጠውን መረጃ ማዕከል አድርጎ እርምጃዎች እየወሰደ እንዲሄድ እየተደረገ ነው ያለው።